Yaadu yaa waaqirraanfachuu yaadu naana jira hunda baacha jirra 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 ሊሰጠን ነው አይደለም? አይደለም? ሁለት ነገር መቼስ ሁለት ነገር አይሆንም። በሉ አጫሉን ልውሰደው፣ ለኦሮሞ ሕዝብ ደግሞ ነፃነታችሁ ነው እኮ ሊላችሁ ነው። በቃ እግዚአብሔር ሁለት ነገር አይፈቅድም። ያንን እኔ የምለው ያንን ነው፣ ያንን ነው። እና በመጀመሪያ ስለ አባይ ማውራት እፈልጋለሁ። ያ ስለ ጀግናው ደግሞ ስለ ገዳይና ደም መጣጭ የሆነው እና በጣም ያሳቀኝ በጣም የገረመኝ መሪ ስለገደለ፣ ጀግና ስለገደለ፣ እነ ሰዓረ መኮንንን ስለገደለ ውሸታችሁን አቁማችሁ አባይ መገደብ አልተጀመረም። 2 ሳምንቱ አባይ መገደብ አልተጀመረም። የሚዘንበው ዝናብ ወደ ጉድጓዱ የገባው ትንሻማ ውሃ ያሳያል ነው ያለው ሳተላይቱ ላይ። ሌላ ምንም ነገር የለም። አልተጀመረምም፣ አይጀመርምም። ክርክር ላይ ናቸው ያሉት፣ ስብሰባ ላይ ናቸው ያሉት። ስብሰባው ዛሬ 11 ሰዓት በሙሉ የተካሄደው ስብሰባ ተቋርጧል። ሳይስማሙ እንዲህ ቀላል አድርጋችሁታል። የአንድን ሀገር ጥቅም እንኳን የግብፅን አይደለም የኦሮሞን ጥያቄ እንኳን መመለስ እኮ አቅቷችኋል። እንኳን የግብፅን ጥቅም መንካት አይደለም፣ የግብፅን ጥቅም መንካት ማለት ምን እንደሚመጣ ታውቋታላችሁ። እንደ ቆሎ ነው ቦምብ የሚተነትንላችሁ፣ እንዲህ እንደ ቆሎ። ያ ሁሉ ነገር በስሌትና ያ በብልሃት ነው። እንኳን አሁን ተበታትነን፣ እንኳን አሁን ተለያይተን፣ አንድ ነገር ልንገራችሁ፣ አንድነት ቢኖረን ኖሮ አይደለም አባይን ያ ብዙ ነገር ማድረግ በተቻለ ነበር። ዛሬ የኦሮሞ ህዝብ ያ እንደ ድሮ የኦሮሞ ህዝብ ወጥቶ ይታገልልኛል። የኦሮሞ ህዝብ ዛሬ አይደለም አባይን እናንተን ጠቅልሎ ቢወስድ ከዚህ በኋላ የኦሮሞ ልጅ አይታገልም። ለዚህ ነው አፉን ዝም ያለው ሰውየው። እንደ ድሮ ለአባይ ሄዶ የሚታገል፣ ለአባይ ብሎ ጦርነት የሚገባ፣ ዛሬ መከላከያ ውስጥ ያለው ወታደር እንኳን አይደለም አባይ ያ የኢትዮጵያ ህዝብ ተገልብጦ ባፍንጫው ቢነተረክ ንቅንቅ የለም። ሁሉም ነፍሱን ለማዳን ነው ቁጭ ያለው። ሁሉም የና ሁለተኛ ላልሄድ ያ ውስጣችሁ ሌላ ባለጌዎች፣ ለሰው የምትመክሩት ሌላ። ያ አንተ አፍን ሞልተህ እኛ ባመጣነው ትግልና የኦሮሞ ልጅ ደሙን እና አጥንቱን ከስክሶ ባመጣው ዶክተር አብይን በሰቀልንበት ያ ዶክተር አብይ አይደለም የተኮሰው፣ ያ የሞተውም የናንተ የከሰረውም የናንተ ሙጣ። ድሮስ ጴንጤ የሚሆነው ደግሞ ምን አልክ? ያ ኦርቶዶክስን የአማራ ነው ብለው ስለሚሉ አማራን ስለጠሉ ብቻ ነው ወደ ጴንጤ የመጡት ይሉን ነበረ ብለው አሉኝ አልክ። ይልቁንስ ልንገር፣ ጴንጤ የሚሆነው ሸርሙጣ፣ ጴንጤ የሚሆነው ሌባ፣ ጴንጤ የሚሆነው ኦርቶዶክስን የጠላ አይደለም። ጴንጤ የሚሆነው በሸርሙጥና ሲተዳደር የነበረ ወይ ሌባ የነበረ ነው። በቃ እስቲ ጴንጤ ምን ወይ ጠጬ ነበረ። እስቲ ጴንጤዎችን ጌታን ሲቀበሉ እስቲ interview አድርጋቸው። ጌታ መረጠኝ፣ ስጋዬን ስሸጥ የነበረ፣ እምሴን ስሸጥ የነበረ፣ ቂጤን ስሸጥ የነበረ ወይንም ደግሞ የእናቴን መሀረብ ከፍቼ አረቄ ቤት ስውል የነበርኩኝ፣ በቃ ይኸው ነው። ያ ጴንጤ ማለት ለእኔ የወደቀ ውዳቂ ማለት ነው። ለእኔ እምነቱን አይደለም እናንተ ተከታዮች፣ በተለይ የኢትዮጵያ የጴንጤ እምነት ቁጭ ያለውን እየተከተላችሁ እየተከተላችሁ ለድሃው የማትሆኑ፣ እኔ ማቀው ክርስቲያን አንድ የዶክተር አብይ የእናንተ ጴንጤ ልንገራችሁ አይደል አንድ ነገር፣ ኦሮሞ ጴንጤዎች አይደሉም እነዚህ የዲቃላ ጴንጤዎች። ለመጣው ለሄደው መንግስት በሙሉ ምን አርጉ ምን አርጉ አይል ደያስ ነው ምናምን ጴንጤ ሲመጡ እኮ ምን መጣ እንደዚህ አይነት ውድመት። ለምን መንግስት የህዝቡን ጥያቄ መመለስ ስላልቻለ፣ መንግስት ከዛም አልፎ የሚወደውንና የሚያከብረውን ልጁን ስለገደለ፣ ያ መንግስት ማን ነው? ነፍጠኛ። የተጎዳው ማን ነው? ነዋሪው። አሁንም አትማሩም። ከዛ ያ ፖለቲካ ምን መጥፎ እንደሆነ፣ የሰውን መብት አለማክበር መጥፎ እንደሆነ ሳትማሩ አሁንም ትለፈልፋላችሁ። አሁንም ትለፈልፋላችሁ። የምትጎዱት እናንተም እነዛም ናቸው የሚጎዱት። እነዛም ያጠፏችኋል፣ እናንተም ትጠፋላችሁ። ማን ደረሰላችሁ? አብይ ደረሰላችሁ? አልደረሰላችሁ? አብይ ገሎ ሄደ። አብይ ህዝብን በጅምላ ገሎ ሄደ። አሁንም እያየን ነው። አሁንም አትማሩ። አሁንም ትለፈልፋላችሁ ከመንግስት ጋር ነው። መንግስት ውስጥ ያለው ማን ይመስላችኋል?
መንግስት ውስጥ እኮ የኦሮሞ ልጅ አለ። መንግስት ውስጥ እኮ የትግራይ ልጅ አለ። መንግስት ውስጥ እኮ የጎጃም፣ የጎንደር፣ የአፋር፣ የሱማሌ ልጅ አለ። ነፍጠኛ ብቻ እኮ አይደለም መከላከያ ውስጥ ያለው። አንዱ ቢከላከል አንዱ አብሮ ያወድማል። ለምን? የሚሞተው ወንድሙ ነው። ያ ይሄ ችግር እኮ የሚፈጠረው ጎጃም ውስጥ አይደለም፣ የሚፈጠረው ኦሮሚያ ውስጥ ነው። ማንም ይደርስላችሁ? ይኸው የምንሰማው ነው። እየየኛ ከዚህ በኋላ ዋስትና የለንም። ያ ኦሮሚያ ላይ አንኖርም። አያችሁ፣ ይሄ ነው እንግዲህ ጥራት ማለት ይሄ ነው፣ ጥርት ያለ ነገር። በተረፈ ግን ኢትዮጵያ ውስጥ በሚደረገው ታሪካዊና አኩሪ ድሎች ላይ እናንተ የላችሁበትም፣ ልትኖሩም አትችሉ። ታሪኩም ድሉም የትግራይ ህዝብ ነው። የትግራይ ተወላጅ መለስ ዜናዊ ነው። የቅማንቱ ተወላጅ ኢንጂነር ስመኘው፣ የኢንጂነር ስመኘው ታሪክ ነው እንጂ እናንተ አይደለም። ይህንን እወቁ። መረፋችሁት በእናንተ ፕሮፓጋንዳ ለተጨፈጨፈው ነጋት